ፍትህ ለጎንደር ሙስሊሞች፣ ለጎንደር ሙስሊሞች። ጽንፈኞች፣ ጽንፈኞች በሰላማዊ ዜጎች ዘንድ ተቀባይነት የላቸውም፣ የላቸውም። የመንግስት መገናኛ ብዙሃን፣ የመንግስት መገናኛ ብዙሃን አድላዊነታቸውን ያቁሙ፣ ያቁሙ። ፍትህ፣ ፍትህ በግፍ በግፍ ለተጨፈጨፉ ለጎንደር ሙስሊሞች። ግፈኞች፣ ግፈኞች፣ ለህግ ይቅረቡ፣ ይቅረቡ፣ ጽንፈኞች፣ ጽንፈኞች በሰላማዊ ዜጎች ዘንድ በሰላማዊ ዜጎች ዘንድ ተቀባይነት የላቸውም፣ የላቸውም።
ግፈኞች፣ ግፈኞች ይቅረቡ፣ ይቅረቡ። ጽንፈኞች፣ ጽንፈኞች በሰላማዊ ዜጎች ዘንድ በሰላማዊ ዜጎች ዘንድ ተቀባይነት የላቸውም፣ የላቸውም።
ዜጎች፣ ዜጎች በሀገራቸው በሀገራቸው እኩል የባለቤትነት ድርሻ አላቸው፣ አላቸው።
ዜጎች፣ ዜጎች በሀገራቸው በሀገራቸው እኩል የባለቤትነት ድርሻ አላቸው፣ አላቸው።
የመንግስት መገናኛ ብዙሃን
የመንግስት መገናኛ ብዙሃን
የመንግስት መገናኛ ብዙሃን
የመንግስት መገናኛ ብዙሃን
አድላዊነታቸውን አድላዊነታቸውን
አድላዊነታቸውን
እንደው ኮልተፍ እያልኩም ቢሆን ወርወር ላርጋት ብዬ ነው። የትውልድ ሰፈሬ መልሳለሽ ወይ ጎንደር ይላል ርዕሱ። ከአንድ አቡሳራ ሚላ። የእስላም የክርስቲያኑ የጂውሾች መንደር እስኪ ልጠይቅሽ መልሳለሽ ወይ ጎንደር? የጎንደሩ መሬት አንተ የደም ጎዳና መስክር ናንልኝና መስክር አፍ አውጣና። የጎንደሩ መሬት አንተ የደም ጎዳና መስክር አፍ አውጣና። ዜጎችሽ ተንቀው ክብራቸው ተዋርዶ ደማቸውም ፈሶ መስጊዳቸው ነዶ ለዘመናት ስንኖር በፍቅር ተሳስበን ተጋብተን ተዋልደን አንድ ላይ ተጋምደን ዛሬ ምድሩም መርገጥ እንደ ሾህ የወጋን በጥላቻ ሰክሮ ሕዝብም አድሞብን ይህን ምን ይሉታል በሙስሊም ደም መስከር? እስኪ በይ ንገሪኝ መልስ አለሽ ወይ ጎንደር? መልስ አለሽ ወይ ጎንደር? ምን ይሆን ሚስጥሩ ሰው የሚያስገድለው? እስኪ በይ ንገሪኝ ጥፋቴን ልወቀው። ተግባሩ ዘግናኝ ነው እጅግ ነው የማዝነው። የፍቅር ተምሳሌት የመዋደድ ምድር የሁሉም ሃይማኖት መኖሪያ ናት ጎንደር። የሁሉም ሃይማኖት መኖሪያ ናት ጎንደር። ዛሬ ታሪክ መፋቅ ሰው ገሎ መጨፈር ለዚህ ጨካኝ ተግባር መልስ አለሽ ወይ ጎንደር? ለዚህ ጨካኝ ተግባር መልስ አለሽ ወይ ጎንደር? የጎንደሩ መሬት አንተ ደም ጎዳና በል ባክህ ልጠይቅህ መስክር አፍ አውጣና። የጎንደሩ መሬት አንተ የደም ጎዳና እባክህ ልጠይቅህ መስክር አፍ አውጣና። ለፈረስ ለጎረፈው ለፈሰሰውስ ደም የትም ለፈሰሰው፣ ለጎረፈውስ ደም የትም ለፈሰሰው፣ ለቆሰለው አካል አይዞህ ባይም ላጣው፣ ለቀሩት ሕፃናት ወላጅ አልባ ሁነው በእንባ ለታጠቡት አባዬና ብለው፣ ለወደመው ንብረት ነዶ አመድ ለሆነው የሙስሊሞች እንባ ጥማትሽን ካረካው፣ ደማቸውን መፍሰስ ህልምሽን ካሳካው፣ ለተዋረደውስ ለእህቶቼ ክብር እስኪ ልጠይቅሽ መልስ አለሽ ወይ ጎንደር? እስኪ ልጠይቅሽ መልስ አለሽ ወይ ጎንደር? ነፃነት ተነፍጎ መውጫ መግቢያ ጠፍቶ ቀን ጨልሞባቸው በሽፍቶቹ ሴራ ሙስሊሙ ተጠልቶ መቼስ ጠየቅሻቸው የትስ ገቡ ብለሽ መልስ አለሽ ወይ ጎንደር? እስኪ ልጠይቅሽ መልስ አለሽ ወይ ጎንደር? እስኪ ልጠይቅሽ። ያንቺ አማራ መሆን ከዲኔ በታች ነው። ያንቺ አማራ መሆን ከዲኔ በታች ነው። መስሚያ ጆሮ ካለሽ ምክሬም ይኸው ነው። ያንቺ አማራ መሆን ከዲኔ በታች ነው። መልስ መስሚያ ጆሮ ካለሽ ምክሬም ይኸው ነው። እስኪ ልጠይቅሽ መልስ አለሽ ጎንደር ይላል። ጀዛኩም አላህ ኸይረን።
Okay፣ ያው ቅድም አደም እንደተናገረው ኢንሻአላህ ሰፊ ጊዜ ይዘን ከአምባሳደሩ ጋር ውይይት ለማድረግ ስላሰብን ነው። እናንተ ደግሞ ጁማዓ ስለደረሰና ሰዓቱ እስከ 12 ስላሰብን ነው። ኢንሻአላህ እናንተ ወደ ጁማዓ ትሄዳላችሁ። እኛ ገብተን ደብዳቤ ሰጥቶ መሄድ ሳይሆን contact እየተደራረግን ወደፊት የሚኖረው ውጤት የምንጠይቃቸው ጥያቄዎች በአግባቡ መመለሳቸውን ተከታትለን ለእናንተ ማቅረብ ስለሚኖርብን ያንን አማናና ኃላፊነት ለመወጣት ጊዜ መውሰድ ስላለብን ኢንሻአላህ እኛ እንቀጥላለን። እናንተ ኢንሻአላህ በሰላም ወደ መጣችሁበት ትሄዳላችሁ። ደብዳቤው ይዘቱን ማወቅም ስላለባችሁ transparently በሙሉ አነብላችኋለሁ ኢንሻአላህ በአማርኛና በእንግሊዝኛ። ለሚመለከተው ሁሉ፣ የተባረከውን ረመዳን ፍጻሜ እያጠናቀቅን በነበርንበት ወቅት ሚያዝያ 18 2014 በጎንደር ምድር በሙስሊም ወንድምና እህቶቻችን ላይ ፋኖ፣ የአማራ ክልል ሚሊሻና ልዩ ኃይል በቅንጅት ያደረጉት አሰቃቂ ጥቃትና ጭፍጨፋ በመላው ኢትዮጵያውያን ሙስሊሞች እንዲሁም በመላው ዓለም የሚገኙ የዲያስፖራ ማህበረሰብ ዘንድ ከፍተኛ ጠባሳ ጥሎ አልፏል። እንደ ገለልተኛ ሚዲያ ዘገባ ከሆነ 40 በላይ ንጹሐን ሙስሊም ህይወታቸውን አጥተዋል። ከ121 በላይ ሙስሊም ሰዎች ቆስለዋል። 500 ሰዎች በላይ ታስረዋል። የሙስሊሞች ህይወት መጥፋት፣ የአካል ጉዳት፣ በመስጂዶች ላይ ለደረሰው ጉዳት፣ የሙስሊም ንግድ ቤቶችና ንብረቶቻቸው መጥፋት ተጠያቂ ይህ ህገወጥ ታጣቂ አሸባሪ ቡድንና የክልሉ መንግስት ብሎም የፌዴራል መንግስት ኃላፊነቱን የሚወስድ ይሆናል። እነዚህ ሞት፣ የአካል ጉዳት፣ እስራትና የንብረት ውድመት ያልተቆጠበ ኢፍትሐዊ፣ አረመኔያዊና ከሁሉም በላይ እጅግ ኢሰብአዊ ናቸው። ሙስሊም ክርስቲያን ጓደኞቻቸው ጋር በኑሮ በእምነት መቻቻልና በትዕግስት አዎንታዊ ግንኙነቶችን ጠብቀው ነዋሪዎች እንደሆኑ ብዙዎች ይመሰክራሉ። ይሁን እንጂ ሰሞኑን ከጎንደር ጥቃት በተጨማሪ በሞጣ በተቃጣው አሰቃቂ የመስጂድ ቃጠሎ የክርስቲያን አሸባሪዎች በመካከላችን መኖራቸውን አጉልቶ አሳይቷል። ከሁሉም በላይ የአካባቢው መንግስት ውድቀት ከወንጀሉ ቦታ በግልጽ ታይቷል። ንጹሐን ሰዎች እየተገደሉ ባሉበት ሁኔታ ከባለስልጣናት ምንም አይነት ጥበቃ አለመደረጋቸውና አብሶ በአንዳንድ ሁኔታዎች ግልጽ የሆነ አድሎና ለወንጀሉ ተባባሪነት መታየቱ ልባችን ሰብሮታል። ከምንም በላይ የአካባቢው ባለስልጣናት ቤተሰቦቻቸውን ለመቅበር የደህንነት ዋስትና ማስጠበቅ እንደተሳናቸው ማየት በጣም አሳፋሪና አስነዋሪ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አማኞች በጋራ ደግነታቸው እና ርኅራኄያቸው ልክ እንደ አካል ናቸው። አንዱ አካል ሲታመም መላ ሰውነቱ በንቃትና በትኩሳት ምላሽ ይሰጣል። ቡኻሪና ሙስሊም በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በመላው ኢትዮጵያውያን ሙስሊሞች በጎንደር ወንድሞችና እህቶች ስቃይ ውስጥ ወድቀው እንቅልፍ አጥተው በከፍተኛ ጥንቃቄ ላይ ይገኛሉ። በአንዳንድ ሁኔታዎች በጎንደር ያለው ሁኔታ ከማረጋጋት ይልቅ እየተባባሰ ሄዶ በሀገር አቀፍ ደረጃ ላይ ትልቅ ስጋት እየፈጠረ ይገኛል። ስለዚህ የፌዴራል መንግስት ጉዳዩን በአስቸኳይ እንዲፈታና ሀገሪቱን ከከፋ ክፍፍልና ግጭት እንዲታደግ ጉዳዩን በጥልቀት ያሳሰባቸው ዜጎች እንጠይቃለን። ለዚህም የሚከተሉትን እርምጃዎች እንዲወስድ እንጠይቃለን። አንደኛ፣ ከጎንደር ከተማ አስተዳደር ጀምሮ እስከ አማራ ክልል ያሉ የደህንነት ባለስልጣናት እንዲሁም ሌሎች የከተማውና የክልሉ ባለስልጣናት የአካባቢውን ሰላም ባለማስፈናቸው ከ50 ሰዎች በላይ ሲረሸኑ፣ ንብረታቸው ሲወድም፣ የሃይማኖት ተቋማቸው ሲወድም ምላሽ ባለመስጠታቸው እንዲሁም በቀጥታም ሆነ በተዘዋዋሪ በመሳተፋቸው ለፍርድ እንዲቀርቡና ፍትህን እንዲያሰፍን። ሁለተኛ፣ በሞት ለተቀጠፉ ቤተሰቦች፣ የአካል ጉዳት ለደረሰባቸው፣ የንብረት ቃጠሎና ዘረፋ ለደረሰባቸው ወገኖቻችን እና ለተቃጠሉ መስጅዶቻችን ተገቢውን የሞራልና የገንዘብ ካሳ እንዲያገኙ እንዲያደርግ። ሶስተኛ፣ የክልሉ መንግስት ለዜጎች ተገቢውን የህግ ጥበቃና ከለላ ባለማድረጉ ለደረሰው ጉዳት ለተጎጂዎች ይቅርታ እንዲጠይቅና ለወደፊትም የዜጎች በሀገራቸው በደህንነትና በሰላም የመኖርን ዋስትና እንዲያረጋግጥላቸው፣ ይህንንም የክልሉ መንግስት ብቃት ከሌለው የፌዴራል መንግስት ተጨማሪ የፌዴራል ጥበቃ ኃይሎችን በማስገባት ሊከሰቱ የሚችሉ ጉዳትና ጥቃት እንዲከላከል የአካባቢውን ሰላም እንዲያረጋግጥ። አራተኛ፣ ለወደፊቱ ጥቃት እንዳይደገም መንግስት የሙስሊም ጥላቻ የሚሰብኩ አክራሪዎችንና በአጠቃላይ ሃይማኖታቸውንና ዘራቸውን ከለላ አድርገው የጥላቻ ንግግሮችን የሚያሰራጩ ዲያቆናቶችን በማስቆም ተገቢውን እርምጃ እንዲወስድ ለማሳሰብ እንወዳለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
Short, precise አራት ወሳኝ ጥያቄዎች ናቸው፣ ግን ክትትል የሚያስፈልጋቸው ኢንሻአላህ።